ሰላም ሰላም፣ እንዴት ናችሁ? ዛሬ ደግሞ ለብዙ ተተኪ ትውልድ እንደ አርአያ ምሳሌ መሆን የምትችለዋን ጥቁሯ አልማዝ እንዲሁም ደግሞ ከብርሃን ውስጥ ከጨለማ ውስጥ የተገኘች ብርሃን እያሉ ሰሞኑን የተለያዩ የኢትዮጵያ ሚዲያዎች ሲያመኳሻት የነበረችውን አትሌት ጽጌ ዱጉማን እኔ ደግሞ አዲሲቷ የጥቁር ፈርጥ በሚል ስያሜ ይዤላችሁ መጥቻለሁ ማለት ነው። ስለ አትሌቷ ለመጻፍና ስለ አትሌቷ መረጃ ለማስተላለፍ ያነሳሳኝ ነገር በዚህ ርቀት ኢትዮጵያ ስለማትታወቅ ነገ ጠዋት ብዙ ተተኪ ትውልዶች በዚህ ዘርፍ እንደሚቻል ስላሳየች የእሷን ውጤት በብዙ ማስተጋባት ይኖርብናል። ምክንያቱም ነገ ጠዋት እሷን አይተው እንደ አርአያ እንደ ምሳሌ ብዙዎች በዚህ ዘርፍ ይሰማራሉ ብዬ ስላሰብኩ ነው። እቺ እንግዲህ አትሌት ኢትዮጵያ በማትታወቅበት በአጭር ርቀት በ33ኛው ፓሪስ 2024 ኢትዮጵያን የሜዳሊያ ሰንጠረዥ ውስጥ ማስገባት ችላለች። ለኢትዮጵያም ሁለተኛውን የብር ሜዳሊያ ማስመዝገብ የቻለች ጥቁሯ አልማዝ ወይም ደግሞ በብርሃን ውስጥ የተገኘች ጨለማ እንዲሁም አዲሲቷ የጥቁር አልማዝ ናት ማለት ነው። እስቲ የእሷን የግል ታሪክ በአጭሩ እንዲሁም ደግሞ ከውድድሩ በኋላ የሰጠችውን አስተያየት እንዲሁም አሰልጣኟ ስለሷ የተናገረውን እናያለን ማለት ነው። እሺ፣ ቀጥታ ወደ ግል ታሪኳ እንሄዳለን። ይሄ የግል ታሪኳ በተለያዩ ሚዲያዎች በአትሌቲክስ፣ በአፍሪካ አትሌቲክስ እንዲሁም ደግሞ በተለያዩ የዓለም ሻምፒዮኖች ካሸነፈች በኋላ በተለያዩ የቴሌቪዥን ጣቢያዎች ስለ ግል ሕይወቷ ከሰጠችው ቀንጨብጨብ ያለ ነው። እንዲሁም በፓሪስ 2024 ላይ ስላስመዘገበችው ውጤት የግል አስተያየቷን እንዲሁም የአሰልጣኟን አስተያየት እንሰማለን። አዎ፣ አሰልጣኟ የውድድሯን ፓሪስ ሆኖ መከታተል አልቻለም። ምክንያቱም በኢትዮጵያ አትሌቲክስ ፌዴሬሽን ውስጥ ያለው የስራ ውስብስብነት የሚታወቅ ነው። እሱንም ውድድሩ እንዳይካፈል ከውድድሩ በፊት ወደ ኢትዮጵያ መልሰውት ነበር። ያንንም አስተያየቱን እንዲሁም ደግሞ ስለ አትሌቷ ያለውን ነገር ከውጤቱ በኋላ ይፋ ስላደረገ እሱንም አዲስ ተጨማሪ መረጃ ይዤላችሁ መጥቻለሁ ማለት ነው። እሺ፣ ወደ ግል ታሪኳ ስንሄድ አባቷን አታውቃቸውም። ገና በ1 ዓመቷ ነው ያረፉት። ከቤተሰቡ ሰባት ልጆች የመጨረሻዋ እሷ ስትሆን አንድ ወንድም ብቻ ነው ያላት። ስድስቱ በጠቅላላ ሴቶች ናቸው። በልጅነቷ አትሌቲክስ፣ እግር ኳስ፣ ሌሎች ስፖርቶችን ታዘወትር ነበር። በባዶ እግሯ መሮጥ ጀመረች። ትምህርት ቤት ስትሄድም በሩጫ ሆነ፣ ወደደችው። ብቸኛ ወንድሟ በሩጫ እንድትገፋ ያበረታታት ነበር። ለትምህርት ቤት፣ ለወረዳ፣ ለዞንና ለክልል በአጭር ርቀቶች መሳተፍ ጀመረች። ሁሉም እህቶቿ ትዳር መስርተው ከቤት ስለወጡ ከእናቷ ጋር ትኖር ነበር። ወንድሟ አቅሟን ተመልክቶ አካዳሚ እንድትገባ ገፋፋት። እሷ ግን እናቴን ትቼ አልሄድም አለች። ካልሄድሽማ እንጣላለን ብሎ አስጠነቀቃት። በመጨረሻም ተስማማችና የትውልድ ቀዬዋን ለቀቀች። አሰላ ጥሩነሽ ዲባባ ማዕከል የመግባት እድል አገኘች። የ100ና የ200 ሜትር ሯጭ ሆና አካዳሚውን ተቀላቀለች። ከ7 ዓመት በፊት ለመጀመሪያ ጊዜ ሀገሯን የመወከል እድል አገኘች። በአፍሪካ ከ20 ዓመት በታች ሻምፒዮና በ200 ሜትር አልጄሪያ ላይ ተወዳደረች። የብር ሜዳሊያ ይዛም ተመለሰች። 5 ዓመት ያህል በ100 ሜትር እስከ 400 ሜትር ሮጠች። ከባለፈው አንድ ዓመት ጀምሮ 800 ሜትር ላይ አተኮረች። እናም የኢትዮጵያ ሻምፒዮን ሆነች። አምና ቤልጂየም ላይ ለዓለም ሻምፒዮና የሚያበቃት ሚኒማ አመጣች። ነገር ግን የዶፒንግ ምርመራ ወቅት በማለፉ ቡዳፔስት የዓለም ሻምፒዮና ላይ ሳትሳተፍ ቀርታለች። በዚህ ዓመት በዓለም የቤት ውስጥ ሻምፒዮና በ800 ሜትር አሸንፋለች። በአፍሪካ ሻምፒዮናም በተመሳሳይ ወርቅ አጥልቃለች። በኦሎምፒክ ለመጀመሪያ ጊዜ ሀገሯን ወከለች። ሁለቱን ማጣሪያዎች በብቃት አልፋ ለፍጻሜውን በቃች። እናም ዛሬ የአቶ ዱጉማ ገመቹና የወይዘሮ ሜታ ሙለታ የመጨረሻ ልጅ የሆነችው ከቤንሻንጉል ጉሙዝ ከማሼ ተነስታ ፈረንሳይ ፓሪስ ኦሎምፒክ ላይ የተገኘችው የኢትዮጵያ ንግድ ባንኳ አትሌት የ23 ዓመቷ ጽጌ ዱጉማ አዲስ ታሪክ ጽፋለች። የፓሪስ ኦሎምፒክ የሴቶች የ800 ሜትር የብር ሜዳሊያ አሸናፊ ሆና ሀገሯን ከፍ አድርጋለች። በታሪክ ለመጀመሪያ ጊዜ በዚህ ርቀት ኢትዮጵያ ሜዳሊያ ውስጥ ገብታለች። የራሷን ምርጥ ሰዓትን ማስመዝገብ ችላለች። እንግዲህ ይቺ አትሌት ልትመሰገንና ልትሞገስ የሚገባት ድንቅ የኢትዮጵያ አትሌት ለመሆን በቅታለች ማለት ነው። ብዙዎች ታዳጊዎችም የእሷን ምሳሌ አይተው በዚህ ርቀት ውጤት ማምጣት እንደሚቻል ተረድተው፣ ብዙ ጊዜ ኢትዮጵያ በምታወቀው በረጅም ርቀት ነው። ነገር ግን ይቺ የጥቁር ፈርጥ ወይም ደግሞ አዲሷ የጥቁር ፈርጥ፣ በጨለማ ውስጥ የተገኘች ብርሃን እንዲሁም ጥቁሯ አልማዝ እያልን የምናሞካሻት አትሌት ብዙዎች የማይደፍሩትን፣ ኢትዮጵያውያን ማለት ነው፣ በረጅም ርቀት ብቻ ስለምንታወቅ እሷ ግን ደፍራ ውጤታማ ሆና በ33ኛው የፓሪስ ኦሎምፒክ በ12ኛ ቀን ውሎ ለኢትዮጵያ ታሪክ ሰርታ ማለፍ ችላለች ማለት ነው። ስለዚህ ብዙ ታዳጊዎች የእሷን ውጤት አርአያ በማድረግ በዚህ ዘርፍ ላይ በመሳተፍ ውጤታማ መሆን እንደሚችሉ ማስመስከር ችላለች። እስቲ አሁን ደግሞ አትሌቷ ከውድድሩ በኋላ ስለ ውጤቷ የሰጠችውን አስተያየት እንካችሁ ልበላችሁ፣ ኢትዮጵያን ይደሰታሉ ብዬ አስባለሁ ስትል ጽጌ ዱጉማ ተደምጣለች። በኦሎምፒክ የመጀመሪያ ተሳትፏ በ800 ሜትር ሴቶች የብር ሜዳሊያ ያስገኘችው ጽጌ ዱጉማ ከውድድሩ በኋላ አስተያየቷን ሰጥታለች። የመጀመሪያ ኦሎምፒክ ውድድሯ መሆኑን የገለጸችው ጽጌ በጣም ደስ ብሎኛል፣ ፈጣሪ ይመስገን፣ ኢትዮጵያውያን በዚህ ውጤት ይደሰታሉ ብዬ አስባለሁ ስትልም ተደምጣለች። በመጀመሪያ እግዚአብሔር ይመስገን በኦሎምፒክ ሁለተኛ ብር ተገኝቷል፣ ህዝቡ ይደሰታል ብዬ አስባለሁ ስትል አትሌት ጽጌ ዱጉማ አስተያየቷን ሰጥታለች። እንዲሁም ደግሞ አትሌት ጽጌ ዱጉማ የብር ሜዳሊያ ከማግኘቷ በተጨማሪ የገባችበት ሰዓት የግሏ የምርጥ ሰዓት ሆኖም ተመዝግቧል። ከውድድሩ በኋላ Jesus is Lord የሚል ጽሁፍ እያሳየች ነበር ካሜራው ላይ ማለት ነው። እንዲሁም ደግሞ ኢትዮጵያ ውስጥ ሆኖ ውድድሩን ሲከታተል የነበረው አሰልጣኙ አለሙ ዋቅጅራ የጽጌ ውጤት የኔ ልፋት ውጤት ነው ሲል አስተያየቱን ሰጥቷል። እንዲሁም ደግሞ የተሰማውን ቅሬታ በኢትዮጵያ አትሌቲክስ ፌዴሬሽን ውድድሩን እዛ ሆኖ እንዳይከታተል አስቀድመው ወደ ኢትዮጵያ ልከውት ነበር። ግን እሱ የአትሌቷን ውጤት እንዲህ ሲል ተናግሯል። ከፓሪስ ወደ ኢትዮጵያ በትላንትናው ዕለት የተመለሰው አሰልጣኝ አለሙ ዋቅጅራ በአትሌት ጽጌ ዱጉማ ድል ተደስቻለሁ ሲል ተደምጧል። ውጤቱን የኔ ልፋት ውጤት ነው ሲል የገለጸው አሰልጣኙ ብባረርም በጽጌ የብር ሜዳሊያ ማግኘት ተደስቻለሁ ብሏል። አትሌት ጽጌ ለመጀመሪያ ጊዜ ተካፍላ የብር ሜዳሊያ ማምጣቷ እኔ የተሻልኩ መሆኔን ማሳያ ነው ሲል አትሌት አለሙ ዋቅጅራ ተደምጧል ማለት ነው። ስለዚህ የአሰልጣኙ የአለሙ ዋቅጅራ ውጤት የሆነችው አትሌት ጽጌ ዱጉማ ለኢትዮጵያ በ33ኛው የፓሪስ 2024 ኦሎምፒክ ለኢትዮጵያ አዲስ ታሪክ መጻፍ የቻለች አትሌት ናት። ብዙ ታዳጊዎች የእሷን የግል ታሪክ አይታችሁ እንዲሁም ደግሞ በዚህ በአጭር ርቀት ውጤታማ መሆን እንደምንችል ተገንዝባችሁ በዚህ ውጤት ላይ ተሰማርታችሁ ለኢትዮጵያ ሌላ አልማዝ፣ ሌላ ፈርጥ እንደምትሆን ተስፋ አረጋለሁ። ለዛሬ በዚህ ያበቃለሁ ማለት ነው። ስለዚህ ኮርተናል። ስላኮራሽን ከልብ እናመሰግናለን። ብዙዎችም እሷን አርአያ አርግታችሁ ነገ ጠዋት ኢትዮጵያ እንደምታኮሩ ተስፋ አረጋለሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። መልካም ቀን። ለነበራችሁ ቆይታ ከልብ አመሰግናለሁ። ቻው ቻው፣ bye bye።